ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የማለዳ ቲቪ ኔትወርክ የዩቲዩብ ቻናል ቤተሰቦቻችን እንደምን ሰንብታችሁልናል? ከማለዳ ቲቪ ኔትወርክ ወደ እናንተ የሚደርሱ ትኩስ አዳዲስ ወቅታዊ መረጃዎችን ከአሁናዊነት መለስ ብለን ከኋላ የምንነግራችሁና የምናካፍላችሁን የታሪክ ማስታወሻዎችን ስለምትከታተሉ እጅግ በጣም ከልብ እናመሰግናለን። በዛሬው ልዩ ጥንቅራችን ደግሞ ኢትዮጵያ ብሎም የአፍሪካ መናገሻ በሆነችው አዲስ አበባ ላይ እየተፈጸመ ስላለው ጉድ ነው የምንነግራችሁ። ይሄኛው አጋጣሚ ወይም ደግሞ ይህ እውነትና ክስተት ባሳለፍነው ቅዳሜ ሰኔ 6 ቀን 2012 ዓ.ም አዲስ ማለዳ ይዛው በወጣችው እትሟ ላይ ያገኘነው ጉዳይ ነው። አዲስ ማለዳ ጋዜጣ በሰራችው ጥልቅ የምርመራ ሪፖርት መሰረት አዲስ አበባ ውስጥ ይፈጸማሉ ይሆናሉ ተብለው ማይታሰቡ ነገር ግን እየሆኑ ያሉና ወዴት እያመራን ነው የሚያስብሉ ከባባድ ታሪኮችና እጅግ አስፈሪ ሁነቶችን የተመለከትን ነው። ሴት ልጅ እንደ ዕቃ የምትሸጥበት፣ የሴት ልጅ ድንግልና እስከ 55 ሺህ ብር፣ ከዚያ ደግሞ ድንግል ያልሆነች ሴት ከ20ና ከ23 ሺህ ብር ባልዘለለ ዋጋ የምትሸጥበት፣ ለጨረታ የምትቀርብበት መሆኑ እጅግ ያማል፣ ልብንም ይሰብራል። ይህ አይነቱ ክስተት ወዴት እያመራን ነው የሚል አንድምታ እንድንይዝ ነው የሚያደርገን። ለማንኛውም ሙሉ ዘገባውን አዘጋጁ ወይም ደግሞ የዚህን ጥንቅር ያዘጋጀው ባለሙያ ቦታው ድረስ ሄዶ ምርመራ አድርጎ ነው የሰራው። እንድትከታተሉ ነው የምንጋብዘው። ማለዳ ቲቪ ኔትወርክ ዩቲዩብ ቻናላችንን like፣ subscribe አድርጉ። ወዳጅ ቤተሰብ ሁኑ። ትኩስ አዳዲስ ወቅታዊ መረጃዎችን አግኙ እንላችኋለን። መልካም ቆይታ። አዲስ አበባ ሴት ልጆቿን በጨረታ የምታቀርብ ከተማ። ከሰሞኑ ምሽቱን ሲያደበዘውና ቆፈን ሲሞላው የነበረው ዝናብ ረገብ ብሏል። አዲስ አበባ ከተማ በዓለም አቀፍ ደረጃ ኢትዮጵያንም ጨምሮ የተከሰተውን የኮቪድ-19 ወረርሽኝ ተከትሎ ውሎና ዳሯ ቀዝቀዝ ያለ ይመስላል። በተለይም ደግሞ ዝናቡና የብርዱ ሁኔታ ሲታከልበት መልአከ ሞት ሰይፉን ይዞ የሚንጎራደድባት በሚመስል አኳኋን ጭርታዋ ሆድን ያሸብራል። በተለይ ደግሞ የአዲስ አበባን ግርግር በተመስጦ ለሚከታተልና የዕለት ተዕለት ባተሌነቷና ጩኸቷን እንደ ጡም ዜማ ሲዝናናበት ለኖረ አሁንም ዝምታዋ ቢያስጨንቁ አይገርምም። እንደምን ቢሉ ቅንጡ ሆቴሎቿ በእንግዳ ጦት ፈዘው ውለው ጭምተው ያድራሉ። ከተማዋ በምሽት እንዳትጨልም ድምቀት የሆኑት የምሽት ክበቦች ልሳናቸው ተዘግቶ ከተማዋን አስክሬን የወጣበት ሰፊ ድንኳን ማስመሰል ከጀመሩ ዋል አደር ብለዋል። ነገር ግን ኮቪድ-19ን ለመከላከል በወጣው አስቸኳይ ጊዜ አዋጅ በግላጭ የተከለከለው የአዲስ አበባ የአስረሽ ምቹ ፈንጠዚያ በአንዳንድ ስፍራዎች የሰሜን ጆሮ ጭው በሚያደርግ ሁኔታ መከናወኑ አልቀረም። ይህ ብቻ ሳይሆን በዋናነት ኮቪድ-19 ወረርሽኝ ባይኖር አስቸኳይ ጊዜ አዋጁን ባንንተራስ ከባድ የወንጀልና የሕግ መተላለፍ ለመሆኑ ጥርጥር የሌላቸው ጉዳዮች እየተካሄዱ ይገኛሉ። መሰልጠን መሰይጠን የሆኑብን ይመስል ከባህል ከወግና ልማድ ከኢትዮጵያዊነት ስነ ስርዓት ውጪ በእጅጉ ያፈነገጡና ከአዲስ አበባ ጉያ አልፎ ከኢትዮጵያ ሰማይ ስር ይህ ይደረጋል ወይም እየተደረገ ነው ቢባል ለማመን የሚቸግር ከባድ አሳፋሪና አሳዛኝ ድርጊቶች ይከወናሉ። አዲስ ማለዳ ይህን ጉዳይ በአካል በመገኘት ለመታዘብና የተለመደውን የምርመራ ሪፖርት ለመስራት እጅግ ጥብቅና ሚስጥራዊ የሆኑ ስፍራዎችን በተለመደ ሁኔታና ጥንቃቄ በተሞላበት አካሄድ ለመከወን ሞክራለች። አብራችሁን ዝለቁ። በሀገር አቀፍ ደረጃ ከተጣለው የአስቸኳይ ጊዜ አዋጅ ጋር በተገናኘ የምሽት ቤትና ሌሎች በርካታ ሰዎች መሰብሰቢያዎችም አገልግሎት የሚሰጡት እስከ ተወሰነ ሰዓት እንዲሆን መደንገጉ ይታወቃል። ይሁን እንጂ ገንዘብ የማይሰራው ጉድ የለምና በአዲስ አበባና አንዳንድ ቦታዎች በተለይም ደግሞ አዲስ ማለዳ በአካል ተገኝታ ለመታዘብ የቻለቻቸው ሶስት ጥብቅና ሚስጥራዊ ስፍራዎች ግን ጉዳዩ ከወቅታዊ ሁኔታ በእጅጉ የተለየ ነው። ሚስጥራዊ ምሽት ቤት ቁጥር 1 ቦሌ ከወሎ ሰፈር ወደ ጎተራ በሚወስደው ኢትዮ ቻይና ወዳጅነት ጎዳና አካባቢ። ስፍራው ከጸጥታውና ከጨለማነቱ የተነሳ በአካባቢው ምን እየተደረገ ለመሆኑ ማንም ምንም አይነት እውቀት እንደውም ግምት ይኖረዋል ተብሎ አይታሰብም። የአካባቢው ጸጥታ ከገዳም የሚያስንቅ ሊሆን እንዲያ ባለና ቅንጡ መኖሪያ ቤቶችን አቅፎ ለያዘ መንደር ግን በአንዲት መንገድ ላይ መብራት ማጣት ጽልመት ሲውጠው መመልከት ትንሽ ግርታን የሚፈጥር ጉዳይ ነው። ቢሆንም ጉድና ጅራት ወደ ኋላ ነውና ቆይተን እንመለስበታለን። የሚስጥራዊ ምሽት ቤት መክፈቻ ስርዓት ከምሽቱ 4 ሰዓት በመሆኑ ምሽቱን ገፋ አድርጌ ነበር የደረስኩት። ወደ ቤቱ ለመዝለቅ አስቀድሜ በተደራጀሁትና ውሎና ዳሩን ለማየት በጓጓሁለት የከፍተኛ ሁለተኛ ደረጃ ትምህርት ቤት ባልንጀራዬ በአሁኑ ሰዓት ከቤተሰብ ጋር ባለው ንግድ ሀብት ማማ ላይ በተቀመጠው ሰው በኩል ስሜ ተላልፎ ጠብቆኛል። ከባልንጀራዬ ጋር በአንድ መኪና እንደመጓዛችን ደጅ ላይ ስንደርስ ባልንጀራዬን ሞቅ ባለ ሰላምታ እኔን ደግሞ ከእግር እስከ ራስ በሚያመሰቃቅል ፍተሻና አፈር ከድሜ በሚደባልቅ ግልምጫ መግባት ቻልኩ። የግቢውን ዙሪያ ያገባውን ቆሞ መመልከት ሆነ በግቢው በረንዳ ላይ ወይም ቢያሻችሁ ሳር ላይ ተቀምጦ መጠጣት ፍጹም መብት ነው። ግቢው ፈረስ ያስጋልባል ቢባል ማጋነን አይሆንም። እጅግ ሰፊና ማራኪ ሲሆን መንደር ውስጥ ያለው ጽልመት እዚህ ግቢ ውስጥ እጣ ፈንታ እንደሌለው ያሳያል። የሆነ ሆኖ አሁን ወደ ቤቱ ውስጠኛ ክፍል በመግባት ላይ ነን። ወደ ውስጠኛው ክፍል አልፎ ለመግባት በር ላይ መስታወት በመስታወት በተሰራች አነስተኛ ክፍል ውስጥ ካለች እንስት ትኬት መቁረጥ ያስፈልጋል። የትኬት ቆራጯን ትህትናና መልከ መልካምነት እንዲሁም የሽቷን መዓዛ ለታዘበ የቤቱ ትኬት ቆራጭነት ስራን ቢመኝ አይፈረድበትም። ወደ ውስጠኛው ክፍል ለመግባት 1500 ብር መክፈል ግዴታ ነው። አይ አይሆንም ላለ ውጪ በረንዳ ላይ ብርድ እያንዘፈዘፈው የመጠጣት መብቱ የተጠበቀ ይሆናል ማለት ነው። በነገራችን ላይ የ1500 ብር የተከፈለበት አንዲት ከጉሮሮ የማትወርድ የራሽያ አረቄ ስሚርኖፍ በጠረጴዛ ላይ በነጻ ይቀመጣል። ወደ ዋናው ጉዳይ ስንገባ ቤቱ ከሮዝማና ከፊል ቀይ ደብዛዛ መብራቶች ባለፈም እምብዛም ብርሃን አይታይበትም። እየቆዩ ሲሄዱ ደብዛዛውን ውስጣዊ ክፍል ተላምደው እርሶ የዛው አካል እንደሚሆኑ ማንም ጥርጥር የለውም። በቤቱ ውስጥ ለጆሮ በሚመጥን የተከፈተውን ለስላሳ ሙዚቃ በቄንጠኛ ምት እየተከተሉ በቤቱ መሃል ላይ በዝግታ የሚደንሱ፣ ሀፍረታቸውን በእራፊ ጨርቅ የሸፈኑ የሃያዎቹ መጀመሪያ ዕድሜ ላይ የሚገኙ ቆነጃጅት አሉ። ይህ አዲስ አበባን ቀዳሚ የራቁት ዳንስ ቤቶችን ታሪክ ላነበበና በአካል ተገኝቶ ለታዘበ የሚገርም ጉዳይ ሊሆን ይችላል። ነገር ግን አስገራሚ ጉዳይ በሌላኛው የቤቱ ክፍል የሚከወነው የጨረታና የድርድር ሂደት ነው። በዚህኛው ክፍል መጠጡ ይቀየራል። የዋጋውን ውድነትንም አይቶ መለየት አያስቸግርም። በዚህ ክፍል ውስጥ ሴት ልጅ እንደ ዕቃ ዋጋ ይተመንላታል። ገዢዎች ይደራደሩባታል። ሻጮች አብልተው እንዳሳደጉት እንስሳ ዋጋውን እሷን ተክተው ይደራደራሉ። የሴቶች ዋና ተግባር እናቶቻቸው እንደወለዷቸው ራቁታቸውን ሀፍረተ ስጋቸውን እንኳን ሳይሸፍኑ በተዘጋጀላቸው መድረክ መሳይ ከፍ ያለ ስፍራ ላይ ረዥም ታኮ ባለው ጫማ መንጎራደድና አንዳንዴም በፎርም መቆም ብቻ ነው። በዚህ ስፍራ ድንግልና ከባዱን ስፍራ የሚይዘው መደራደሪያ ነጥብ ነው። በአጋጣሚ ሆኖ በስፍራው በተገኘሁበት ወቅት ድንግልናዋን በእነዚህ ደላሎች አማካይነት ለመሸጥ በስፍራው የተገኘች ሴት ማግኘት አልተቻለም ነበርም። ይሁን እንጂ በስፍራው ከሚገኙ ግለሰቦችና ፍትወትን ጮክ ባለ ድምፅ ከሚያወሩ ሰዎች ለመረዳት እንደተቻለው በቀደሙት ጊዜያት ድንግልና በዚህ ቤት እስከ 55 ሺህ ብር እንደተሸጠ ለመታዘብ ተችሏል። ስፍራው ባለ አንድ ፎቅ ሰፊ መኖሪያ ከመሆኑ ጋር ተያይዞ የአልጋ አገልግሎትም ይሰጣል። በጨረታው የተስማሙና ሴቷን የወሲብ ባሪያ ለማድረግና ከ2 ቀን እስከ አንድ ሳምንት ድረስ አብሮ ለማሳለፍ ከ10 ሺህ እስከ 30 ሺህ ብር ድረስ ለጨረታው ሊቀጥል ይችላል። በዚህ መንገድ ሁለት በገንዘብ ብዛት አቅላቸውን የሳቱ የሚመስሉ ባለሀብቶች እያንዳንዳቸው አንዳንድ ታዳጊ ሴቶችን በ20 እና በ23 ሺህ ብር በመግዛት ለቀጣይ 3 ቀናት በዚያው ቤት ውስጥ ለማሳለፍና ምግብና መጠጣቸው እንዲመቻችላቸው ከቤቱ ስራ አስኪያጅ ጋር በግልጽ ትዕዛዝ ሲሰጡ ተመልክቻለሁ። በስፍራው የተደረገውን ሴት እህቶቻችንን ለግልጽ ጨረታ አውጥቶ መሸጥ መለወጥ ሲካሄድ በፍትወት ላበዱ ትልቅ ደስታ፣ ሁኔታውን በሰከነ አእምሮ ለሚታዘብ ግን ትልቅ ሕመም ነው። የመጀመሪያውን ሚስጥራዊ የምሽት ቤት ለቀን እየወጣን ነው። አሁንም አሁንም ሲጋራውን ከሚለኩሰው ባልንጀራዬ ጋር ስለ ምሽት ቤቱ ድብቅነትና ሚስጥራዊነት እያወራን እዚህ የመሸክ ነው የጠፋው በሚል በቀልድ እያወጋን ከግቢው ወጣን። በዚህ ወቅት ታዲያ አንድ ጉድ ታዝቤያለሁ። አስቀድሜ እንደነገርኳችሁ የአካባቢውን ጽልመትና ከመኖሪያ መንደሩ ጋር ሲነጻጸር ማስታረቅ አቅቶኝ እንደነበር ጠቁሜያለሁ። እንዴት እንኳን ለመንደራቸው ለሀገራቸው መብራት ማስገባት የሚችል ባለሀብቶች ኑሯቸው ጨለማ መንደር ውስጥ ይኖራሉ ብዬ የጠየቅኩት ሁኔታው አሁን ተገልጦልኛል። መኪናችንን ወዳቆምንበት ስፍራ ስናመራም በሁለት ተከታታይ መኪኖች ውስጥ ከሚስጥራዊ ምሽት ቤቱ ወጥተው መኪና ውስጥ ግብረ ስጋ ግንኙነት ሲፈጽሙ ተመለከትን። የጽልመቱ መነሻና ዓላማም በግልጽ ለመረዳት ቻልን። ሚስጥራዊ ምሽት ቤት ቁጥር 2። አዲስ ማለዳ አሁንም ወደ ድብቅና እጅግ የተጠበቁ መኖሪያ ቤቶች የሚመስሉ ነገር ግን በውስጣቸው የሚካሄደው ለመገመት የሚከብዱ ስፍራዎችን በመጎብኘት ትዝብቷንና ምርመራ ዘገባዋን ቀጥላለች። በዚህ ድብቅና ሚስጥራዊ የምሽት ክበብ ለመግባት እንደ መጀመሪያው ቤት በሰው በኩል ወይም ከአንድ ውስጥ አዋቂ ሰው ጋር ሳይሆን በግል ለመግባት የሚያስችለን መረብ ከመጀመሪያው ቤት ካገኘሁት ወጣት ጋር ዘርግቻለሁ። ከወጣቱ ጋር ያደረግነውን ጨዋታ እመለስበታለሁ። ነገር ግን በንፋስ ስልክ ላፍቶ ክፍለ ከተማ ልዩ ስሙ ብስራተ ገብርኤል ቤተክርስቲያን ተብሎ በሚጠራው አካባቢ ነው። አካባቢው ወደዛ ለመምጣት በፈለግኩኝ ጊዜም የኮድ ስሙን በመጠቀም ማስጠራት እንደሚችልና ተገቢውን እንክብካቤ እንደሚለግሰኝ ተጫውተናል። አሁንም ከዚህ ቀደም ከነበረው ቤት ይልቅ ከፍተኛ ጥንቃቄና ራስን በገንዘብም የማደራጀት እንዲሁም ሌሎች አስፈላጊ መንገዶችን መጠቀም እንደሚኖርብኝ ተገንዝቤያለሁ። ይህንንም በመጠቀም ቅንጡና አሜሪካ ስሪት ሆንዳ ተሽከርካሪን በመያዝ በስፍራው የዘወትር ተጠቃሚዎችን ቢያንስ ለመምሰል ካልሆነ ለመቀራረብ ያደረግኩት ሙከራ የተሳካ ይመስላል። በተነገረኝ ምልክት መሰረት ወደ ስፍራው ለመድረስ ትንሽ ተደናግሮ የነበረ በመሆኑም አንድ ወጣት በደቡብ አፍሪካ ኤምባሲ አካባቢ እንደሚጠብቀኝ ተነግሮኝ ስፍራውን በማሳየት ተባብሮኛል። ደፍሮ መኖሪያ ቤት ብሎ ለመጥራት ትንሽ የሚከብድ ግን ስሪቱ የመኖሪያ ቤት የሆነ በቅርቡ የገበያ ማዕከል ተብለው ከተሰየሙ ህንፃዎች ጋር ሊስተካከል ምንም የማይቀረው ባለ ሶስት ድርብ መኖሪያ ቤት ነው። በቀጥታ ወደ ግቢው ውስጥ መግባት እንደምችል በመንገድ አመላካች በኩል ስለተነገረኝ የመኪናዋን ጥሩምባ አሰምቼ በሩን አስከፈትኩኝ። ከበር ጠባቂው የመጣው የቁጣ መልክና ድምጸት የሚያስበረግግ ቢሆንም ጨዋታው ተጀምሯልና መደንገጡ አያዋጣም። ስሜና የተሽከርካሪን የሰሌዳ ቁጥር ቀድሞ የደረሰው ቢሆንም ጥሩምባ ማሰማቴ ከፍተኛ ብስጭት ውስጥ እንደከተተው ለመረዳት አልከበደኝም። ሽንጠ ረዥሟን ተሽከርካሪ ባዶ ቦታ አስይዤ በተረጋጋ አካሄድ ወደ መኖሪያ ቤቱ የውስጥ ክፍል ለመግባት አምስት ያክል ደረጃዎችን መውጣት ጀመርኩኝ። በደረጃዎቹ መጨረሻና በዚያ ውብ መኖሪያ ቤት መግቢያ እንጨት በር ላይ ግዙፍ የሆነ አንድ ወንድና እንደ መጀመሪያው ቤት ተመሳሳይ ዘናጭ ሴት ቆመው በትህትና ተቀብለው ወደ ውስጠኛው ክፍል ጋበዙኝ። እንዴት የመግቢያ እንዳልከፈልኩኝ እያሰላሰልኩኝ ነበረ ከቤቱ እንግዳ መቀበያ የደረስኩት። በአርምሞ የተሞላው የግቢው ዙሪያ ገባ እዚህ ቦታ ላይ ሲደርሱ ግን ፍጹም ይለያል። የሴቶች ሳቅ መስኮቱን፣ በሩን፣ ግድግዳውን አልፎ ከወንዶች ጭብጨባ ጋር ተዳምሮ ጆሮት ጋር ይደርሳል። በእንግዳ መቀበያው ደርሼ ወዴት መሄድ ይፈልጋሉ አይነት ጥያቄ ሲቀርብልኝ የአገልግሎታቸውን ዝርዝር እንድታስረዳኝ በር ላይ ካየኋት ሴት እጥፍ የምትቆነጅ ሴትን ጠየቅኩኝ። ቤቱ ሶስት ፎቅ እንደመሆኑ የተለያዩ አገልግሎቶችን እንደሚሰጥና ከራቁት ጨፋሪዎች እስከ ምንም ልብስ የማይለብሱ የሴት አስተናጋጆች ብሎም በቀጥታ ወሲብ እስከሚከናወንበት ክፍል መኖራቸውን አረዱኝ። ጆሮዬን ለማመንና ራሴን እንደ መሳት ያደረገኝ በቀጥታ በሰዎች ፊት ወሲብ እንደሚፈጸም የሰማሁበት ቅጽበት ነው። እውነትም ራስን የሚያስት ነበረ። መግቢያው ይለያያል። ቢሆንም ከራቁት ጨፋሪዎች ዘንድ ለመግባት 500 የኢትዮጵያ ብር ይከፈላል። ከፍ ያለው ጋር ለመግባት ደግሞ 1000 ብርና የመጨረሻው ግን 2000 ብር መሆኑን ከሚሰጡት አገልግሎታቸው አንጻር አስረዱኝ። በዚህ ወቅት ታዲያ ቤታቸውን ያወቅኩት አንድ ወጣት የኮድ ስሙን በመጥቀስ እንድመጣ እንደነገረኝና እሱን ማግኘት እችል እንደሆነ ጠየቀኝ። በአጋጣሚ በቤቱ አንደኛው ክፍል ከእንግዶች ጋር ኖሮ ሲደወልለት አፍታም ሳይቆይ ነበር ወደ እኔ በመምጣት በሞቀ የወዳጅነት ሰላምታ የተቀበለኝ። የእርሱ እንግዳ መሆኔን በመናገር 1000 ብር ብቻ በመክፈል የቤቱን የትኛውም ክፍል የመዝናናት ሙሉ በቤቱ የትኛውም ክፍል የመዝናናት ሙሉ መብት እንዳለኝ ነግሮኝ በልዩ እንክብካቤ ወደ ራቁት ጭፈራ ቤቱ ይዞኝ ገባ። አሁን የባለ ሀብት እንቅስቃሴ ነው የሚከናወነው። እኔም ወደ ከፍተኛ ከበርቴነት ተለውጫለሁ። በቤት ውስጥ ከመጀመሪያው ቤት ይልቅ የሙዚቃው መጠን ከፍ ያለ ከመሆኑ የተነሳ በአስጎብኚ የሚነገረኝን ሁሉ ጨዋታ ለመስማት በከባዱ ወደ ወጣቱ ልጅ መጠጋት ይኖርብኛል። ይህ ወጣት ልጅ በከተማችን አሉ ከሚባሉና ለከተማችን ታላላቅ ባለሀብቶች ለጋ ሴት ልጆችን በማቅረብ ከፍተኛ ገቢ የሚያገኙ የከተማችንን እንስቶች ከአርቲስት እስከ ቢሮ ሰራተኛ ድረስ ጠንቅቆ የሚያውቅ ወጣት ነው። የጨዋታውን ፍሰት ላለማቋረጥና የሚናገረውን ላሰብኩት ዓላማ እጅግ ጠቃሚ ነበርና አምስት ባለ 100 ብር ኖቶችን ጉርሻ መስጠት ነበረብኝ። ምሽቱም ብቸኝነት እንዳይሰማኝ ከኔ ጋር እንደሚያሳልፍ ቃል ገብቶልኛል። አሁን ወዳጅነታችን ጠንክሮ በከተማው ስማቸው የናኘ ባለሀብቶችና የከተማችንን ውብና ታዋቂ ሴቶች ቅሌት በፎቶ እያስደገፈ ሲያስኮመኩመኝ ጨዋታችንን እየተጋጋለ ሄደ። በነገራችን ላይ እዚህ ቤት ሲገባ ምንም አይነት ስልክም ሆነ ኤሌክትሮኒክስ ይዞ መግባት ክልክል ነው። በቤቶቹ በሴት አቅራቢነት የሚታወቀው ወጣት ግን ከዚህ ገደብ ነፃ ነው። ፍተሻው እንደ መጀመሪያው ምስጢራዊ ምሽት ቤት ምስቅልቅል የሚያደርግ ፍተሻ ባይከናወንም ግን የተባሉትን ዕቃዎች ለዘናጯ እንግዳ ተቀባይ በማስረከብ የመለያ ቁጥር ወስደው እንዲገቡ ይደረጋሉ። አብሮኝ ስለ ቤቱ ታሪክ ምንነትና ስለ ስራው ሲያጫውተኝ የነበረው ወጣት ታዲያ ወደ ቀጣዩ ክፍል እንድንሄድ ባቀረበው ሀሳብ ተስማምተን ወደ ቀጣዩ ክፍል ገባን። እያንዳንዱን እንቅስቃሴ በተገቢው መንገድ ሳይዛነፍ ለመከተብና ትንሽ ስህተት ከፍተኛ ዋጋ እንደሚያስከፍል በማመኔ እርምጃዎቼ ሁሉ የተመጠኑ፣ ንግግሬም የተወሰነ ነበርም። ሁለተኛ ፎቅ ላይ የሚገኘው ክፍል ሲገባ ከመጀመሪያው ክፍል እጅግ የቀዘቀዘና ተስተናጋጅ በለሆሳስ የሚያወሩበት፣ አንዳንዶቹ ጠረጴዛ ላይ ዱቄት መሳይ ሐሽሽ ለማስተዋል ችያለሁ። በዚህ ስፍራ ግን ሴት ልጅ ባልወለድኩ የሚያስብሉ ዘግናኝና ጸያፍ ተግባራት በዚሁ ጽሑፍ ሊካተቱ የማይገባቸው ድርጊቶችን ለመታዘብ ችያለሁ። አሁንም አስጎብኚ ጨዋታውን እንደቀጠለ ነው። በእርግጥ አይጠገብም። እኔም ለሆዴ እርሱም ለሆዱ ነው የተገናኘ ነው። እኔ የመረጃ ከርሴን ልሞላ፣ እርሱ ከኔ የሚሰጠውን ጉርሻ ለማሳደግ የባጤ ቆጡን በኩራት ሲተርክ ማድመጥ የሁለት ወገን አሸናፊዎች ግንኙነት ነው። አሁን ያለሁበት ስፍራ በሴቶችና ከሴቶች ቁጥር ባነሰ ወንዶች የተያዘ ነው። አንድ ወንድ ከሁለትና ሶስት ሴቶች ጋር ሲዳራ መታዘብ እዚህ ስፍራ ያልተጻፈ መብት ነው። ዋናው ገንዘብ ይጭነቀው እንጂ። እዚህ ጋር ግን አንድ አስደንጋጭ ሁኔታ ተከሰተም። ከፍተኛ ሁለተኛ ደረጃ ትምህርት ቤት በምማርበት ወቅት ልጆቻቸውን ከኛ ጋር ያስተምሩ የነበሩ የከተማዋ ከበርቴ የልጆቻቸው እኩያ ከምትሆን ሴት ጋር ሲቀብጡ ተመልክቻለሁ። በዚህ ስፍራ ሴቶችን ለጨረታ የሚያቀርቡበት አጋጣሚ እንዳለ ለማወቅ አስጎብኚ በሌላ ጥያቄ አስታክኬ መጠየቅ ነበረብኝ። የሚገርም ነገር አዲስ አበባ ውስጥ ይህን ያህል ምሽት ቤት የለም። ሁለቱም ጾታዎች የፍላጎታቸውን የሚያገኙበት ስፍራ ነው። በዚህ ቤት ተመሳሳይ ጾታዎች የሚጣበሱበት እና ከፍ ሲልም አልጋ ይዘው የሚዳሩበት አገልግሎትን ይሰጣል ሲል መለሰልኝ። የሰማሁትን ማመን አልቻልኩም። በእርግጥ ኢትዮጵያ ውስጥ ይሄ ይካሄዳል? ተመሳሳይ ጾታ ግንኙነት የአማኞች ሀገር የቃል ኪዳን ምድር በምትባለው አገር ያውም በመናገሻዋ ይካሄዳል። አስገራሚው ነገር ደግሞ ኢትዮጵያ ከተለያዩ ጥቃቶች በተለይም ደግሞ ከሳይበር ጥቃቶች እከላከላለሁ በሚለው የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና መስሪያ ቤት 200 ሜትር ርቀት ላይ መሆኑ ደግሞ ይበልጥ ግርምትና ድንጋጤን የሚያጭር ነው። ይህን ሁሉ እያሰብኩ ርቄ ሄጄ ኖሮ ምነው ደበረህ እንዴ እንውጣ በሚለው ያስጎብኚ ጥያቄ ነበር ወደ ቀልቤ የተመለስኩት። እንደ ደከመኝ ሌላ ቤት ሙዚቃው ከፍ ያለና ተመሳሳይ የሆነ ቤት ይወስደኝ እንደሆነ ጠየቅኩት። አላቅማማም። ጉዞ ወደ ሶስተኛው ሚስጥራዊ ምሽት ቤት ኳራንታይን ቤት። በጉዟችን ወቅት ስለሚያቀርባቸው ሴቶች ከምን ያህል እድሜ ክልል ጀምሮ እንደሚመጡና ምን ያክልስ ብር እንደሚከፈለው ስጠይቀው ሲመልስ ትምህርት ቤት መዘጋቱ ሴቶችን ለማግኘት እጅግ ቀሎኛል። ከዚህ ቀደም ከትምህርት ቤት ለማስፎረፍና ለማስወጣት ከባድ ነበረ። በአሁኑ ግን ቤታቸው ስለሚውሉ የመውጫ ሰበብ ሳያስፈልጋቸው ነው ማግኘት የምችለው። ከ17ና 16 ዓመታቸው ጀምሮ ወደዚህ ቢዝነስ ለመግባት የሚፈልጉ ይኖራሉ። ግን ከተያዝን ቅጣቱ ከፍተኛ ስለሚሆን በጥንቃቄ ነው የምንሰራው። ነገር ግን 29ና 30 ዓመታቸው ላይ የደረሱ ልጆችን ተፈላጊነት ስለሚቀንስ ከዚህ ቢዝነስ ሳንወድ እንቀንሳቸዋለን ሲል ይናገራል። እኔም በተራዬ ሲጠይቀኝ ስመልስ በኮቪድ-19 ምክንያት ቤት መቀመጥ የሰለቸኝና ለከተማዋ አዲስ እንደሆንኩኝ ነገርኩት። ሳያቅማማ ተቀብሎኛል ወይም የተቀበለ መስሏል። ሚስጥራዊ ምሽት ቤት 3 ኳራንታይን ቤት ቦሌ ከሳይኪክ ቤት ወደ ሸገር ህንጻ በኩል የሚወስደው ጸጥታው የሞላበትና አልፎ አልፎም የከፍተኛ ባለስልጣናት መኖሪያ ቤቶች የሚጠብቁ የፌዴራል ፖሊስ አባላት የሚታዩበት የዝምታ መኖሪያ መንደር ነው። በዚህ አካባቢ አይደለም ዘፈን ቀርቶ ጮክ ብሎ ማውራት ራሱ ጸጥታን ስለሚያደፈርሰው ለሆሳስ የመግቢያ መንገድ ነው። አካባቢው እንደ እጅ መዳፍ የማውቀው ቢሆንም ስፍራውን ግን በአስጎብኚ እርዳታ ራሱ ማግኘት ተቸግሬ ነበርም። ኳራንታይን ቤት የተባለበትን ምክንያት አስጎብኛችን ሲናገር ኮሮና ኢትዮጵያ ከተከሰተ ጀምሮ መጠጥ ቤቶችና የከተማዋ ቅንጡ ቤቶች በመዘጋታቸው የለመዱት የቀረባቸው ሰዎች በመሰባሰብ ድብቅና ሚስጥራዊ ምሽት ቤት ከመክፈት እንዲሁም ለቀናትና ለሳምንታት እንደ መጀመሪያው ሚስጥራዊ ቤት ሁሉም እዚህ መቆየትና መሰንበት የሚቻልበት አሰራር መኖሩን ጠቆመኝ። ሴቶችም እንደ መጀመሪያው ቤት ውስጥ እዚህም ከሳምንት እስከ ሳምንት በተለይ ደግሞ ረቡዕና አርብ ለጨረታ የሚቀርቡበት ጊዜ እንደሆነ ይናገራል። አሁንም ወደ ሶስተኛው ሚስጥራዊ ቤት ለመግባት ተመሳሳይ ቅደም ተከተሎችና ተቀራራቢ የመግቢያ ክፍያ የሚከፈሉ ሲሆን ቤቶቹ በቅርጻቸው የተለያዩ መሆናቸው ነው እንጂ ምንም አይነት ልዩነት የላቸውም። በዚህ ቤት 1000 ብር የመግቢያ መክፈል ግዴታ ነው። ይሁን እንጂ ወደ ውስጠኛው ክፍል ከመግባታችን በፊት በግቢ ውስጥ ባለው ነፋሻማና ብርሃናማ ስፍራ እሳት እየነደደ ያን እሳት ከቦ መጠጣት የሚቻል ሲሆን የአስተናጋጆቹና ሴቶች አለባበስ ግን እጅግ የተራቆተ ነበረ። የዚህኛው ሚስጥራዊ ቤት ባለቤት ከውጭ ሀገር ኖሮ የተመለሰና በኢትዮጵያ በሀብታቸው ከሚጠቀሱ ግንባር ቀደም ሰዎች ውስጥ የአንደኛው የሆነ ግለሰብ ልጅ እንደሆነ ለመረዳት ችያለሁ። በዚህኛው ሚስጥራዊ ቤት ከሌሎች ተመሳሳይ ቤቶች በተለየ ሁኔታ ውስጥ የሚሰማው ከፍተኛ ድምጽ ያለው ሙዚቃም ውጭ እንዳይወጣ የተደረገበት መንገድ እጅግ አስገራሚ ነው። ሌላው ደግሞ ከሌሎች ቤቶች በተለየ በዚህ ቤት ውስጥ ሴቶችን ለመጫረት ሌላ ክፍል ውስጥ መሄድ አይገባም። ወደ ውስጠኛው የቤቱ ክፍል በዘለቅንበት ወቅት ቤቱ በከፍተኛ ማሪዋና ጭስ ሽታና ከሴቶችና ከወንዶች በሚወጣው የሽቶ ጠረን ታፍኖ ነበርም። የተለመዱት ዘናጭ ሴት እንግዳ ተቀባዮች በዚህ ስፍራ የሉም። ነገር ግን የሚሰጣቸውን ትዕዛዝ በለሰለሰ አንደበትና በታላቅ ትህትና የሚቀበሉ እንደ እንዝርት የሚሾሩ ማራኪ ወጣት ሴቶች በስፍራው መገኘታቸው ካለፉት ቤቶች ይልቅ በዚህኛው ቤት የተስተናጋጅ ቁጥር ከፍ ያለ ሲሆን ምንም የእድሜ ገደብ አለመኖሩ ደግሞ ግርምትን የሚያጭር ነው። አባትህ ደህና ነው ወይ የሚል በእድሜ የጠኑ ሰዎች ለወጣቶች ከሚያቀርቡት ሰላምታ ጀምሮ አጭር የወጣት ሰላምታ ድረስ የታዘብን፣ ሁለቱም የእድሜ ክልል ግን በአስራዎቹ መጨረሻ እስከ 20ዎቹ አጋማሽ ድረስ ያሉ ሴቶችን ለመጫረት እጃቸውን እያወጡ በፍትወት ሲነዱ መመልከት የተለመደ ነው። አሁንም ምሽቱ ገፍቷል። እኩለ ሌሊት ካለፈ ቆይቷል። የመጠጡ ሆነ የስካሩ መጠን እየጨመረ ሲመጣ ጨረታው መጋል ጀመረ። በ2500 ብር የጀመረው የመጀመሪያ ሴት ዋጋ 13,000 ብር ተጠናቆ በአንድ ለሰማይ ለምድር ለከበዱ ባለሀብት ተሸጠች። ጭብጨባውና ፉጨቱ ደራም። እንኳን ደስ አለህ ድምጾች ተሰሙ። ለ2 ቀናት በዚህ ስፍራ ላይ ከኛ ወፍራም ቱባ ባለሀብት ጋር ትቆያለች ማለት ነው። ነገሩን ሁሉ ተመልክቼ ለዚህ ጽሑፍ የማይመጥኑ ጸያፍ ተግባራትን ከማየት በማይጎድለው አይን ቃኝቼ ለጋዜጣ በሚመች መልኩ ለማስተላለፍ ለራሴ ቃል ገብቼ ከስፍራው በመውጣት አስጎብኚን ተሰናብቼ ወደ መኖሪያ ቤቴ በውድቅት ሌሊት ተመልሻለሁ። እዚህ ጋር አንድ መታወቅ ያለበት ጉዳይና እጅግ አስፈሪው ነገር በሄድኩባቸው ስፍራዎች ሁሉ ኮሮናን በሚመለከት ምንም አይነት ጥንቃቄ አለመደረጉን ነው። ከዚያም በላይ በሰዎች ዘንድ ሲታይ የነበረው መጎነታተል፣ መላፋት፣ መዳራት ሁሉ ከልክ ያለፈ መሆኑ ላይ በዛ ተግባር ውስጥ የሚገኙ ሰዎች ኮሮና በዓለም አቀፍ ደረጃ ለመከሰቱ መረጃ ያላቸው አይመስሉም። በእነዚህ ስፍራዎች ከኮሮና ይልቅ ጋዜጠኛ፣ ከኤችአይቪ ይልቅ ለስራው ታማኝ የሆነ ፖሊስ እንደሚፈራ ነው መመልከት የቻልኩት። ውድ ቤተሰቦቻችን፣ በአዲስ አበባ ሰማይ ስር ተነግረው የማያልቁ ይህን መሰል ታሪኮች ስለመኖራቸው በርካታ አመላካች ጉዳዮች አሉ። ይህንም በዚህ መልክ ስለተከታተላችሁ እናመሰግናለን። ማለዳ ቲቪ ኔትወርክ ዩቲዩብ ቻናላችንን like፣ subscribe ያድርጉ። መልካም ጊዜ፣ ሰላም ሁኑልን።